ስለነበረን ድንቅ የአምልኮ ጊዜ እግዚአብሔር ይመስገን። ወንድሜ ሀፒ፣ እግዚአብሔር ስለሰጠ ጸጋ፣ በአንተ ስላስቀመጠው ጸጋ እግዚአብሔርን አመሰግናለሁ። ደስ ብሎኛል። ጥሩ ጊዜ ነበረን። ሁላችሁም የእግዚአብሔርን በረከት እንደተቀበላችሁ በአምልኮውም በጸሎቱም ተስፋ አደርጋለሁ። ወደ ትምህርታችን እንሄዳለን። ሮሜ ምዕራፍ 8ን ጀምረን ነበረ ባለፈው። ስለዚህ ጌታ ቢፈቅድ ዛሬና የዛሬ ሳምንት ካቆምንበት እንቀጥላለን። ሁላችን ለእግዚአብሔር ቃል ክብር እንቆምና በአንድነት እናነባለን። ከቁጥር 1 ጀምረን እናነባለን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና፣ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ፣ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። መድኃኒታችን እግዚአብሔር ሆይ፣ ንጉሣችን አዳኛችን እግዚአብሔር ሆይ፣ እናመሰግንሃለን። ያቆምከን አንተ ነህ፣ ስለ መቆማችን ተመስገን። እግዚአብሔር ሆይ፣ ያሰባሰብከን አንተ ነህ፣ ምክንያታችን አንተ ነህ። ጌታ ሆይ፣ ያደረስከን ለዛሬ አንተ ነህ። በዚህም ስፍራ ያለነው አንተን ልንሰማ ቃልህን ልንማር ነውና እግዚአብሔር ሆይ አስተምረን። እውነተኛ መምህር፣ እውነተኛ መካሪ አንተ ነህ። መንፈስ ቅዱስህ እውነተኛ ለዋጭ ነው። እግዚአብሔር ሆይ፣ ከኃጢአተኝነት ያመለጥነው፣ ዓለማዊ ምኞትን ክደን እስከ መጨረሻ እንድንጸና ያስቻለን ያንተን ጸጋ ያገኘነው በልጅህ የመስቀል ሥራ በመንፈስ ቅዱስህም ነውና እግዚአብሔር ሆይ እናመሰግንሃለን። አሁንም ቃልህን እንድታስተምረን በምንቀበለው ጸጋ፣ በምንካፈለው ጸጋ ዓለማዊነትን እያሸነፍን እግዚአብሔር ሆይ ወደ ቅድስና ወደ ፍጹም ሙላት መገስገስ እንድንችል እርዳን። የሚሆነው ሁሉ ላንተ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ከዚህ በፊትም እንዳነሳነው ሮሜ 8፣ ሮሜ ምዕራፍ 8 የሮሜ መጽሐፍ climax ኡ ነው። ጡዘቱ ምዕራፍ 8 ነው። ቁንጮ፣ የመልእክቱ ሁሉ ቁንጮ የሮሜ መልእክት ምዕራፍ 8 ነው። ምዕራፍ 8ን ልዩ ከሚያደርገው ነገር ዋነኛው መንፈስ ቅዱስ እንደሆነ ባለፈው ተነጋግረናል። በሮሜ ምዕራፍ 1 እስከ ቁጥር 7 እና ከምዕራፍ 1 እስከ ምዕራፍ 7 እና እንዲሁም ደግሞ ከምዕራፍ 9 እስከ 16 ያለውን ብናይ መንፈስ ቅዱስ የተጠቀሰው በዚህ በአንድ ምዕራፍ ውስጥ ብቻ ከነዚህ ከሌሎቹ ከ15 ምዕራፎች ይበልጣል። ስለዚህ ምዕራፍ 8ን ልዩና ውብ የሚያደርገው በመንፈስ ቅዱስ የታገዘ፣ በመንፈስ ቅዱስ የሚሆን ነገር ስለሆነ ነው። ሁሉ ነገር በመንፈስ ቅዱስ ነው። ምዕራፉ ሲጀምር አሁን በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም በማለት ነው። ይህንንም አይተናል። ኩነኔ የሌለባቸው ምክንያት ምንድን ነው? በክርስቶስ ኢየሱስ ያገኘነው የሕይወት መንፈስ ሕግ እንደሆነ ይህንንም አይተናል።
ወደ ታችም ዝቅ ብለን ስንመለከት በመንፈስ ቅዱስ መሆናችን መንፈስ ቅዱስ በእኛ ውስጥ መሆኑ እንደሆነ፣ በክርስቶስ ውስጥ መሆናችን ክርስቶስ በእኛ ውስጥ መሆን እንደሆነ፣ ስለዚህ እኛም በክርስቶስ ውስጥ መሆናችን ክርስቶስም በእኛ ውስጥ መሆኑ እንደሆነ አይተናል። የክርስቶስ በእኛ መሆን የመንፈስ ቅዱስ መሆን እንደሆነ፣ የመንፈስ ቅዱስ በእኛ ውስጥ መሆን የእግዚአብሔር አብ መሆን እንደሆነ፣ ስለዚህ ሁሉ ነገር አህዱ ስሉሳዊ እንደሆነ ለማየት ሞክረናል ወይም ለመጥቀስ ሞክረናል። ይህን ሁሉ ነገር ያገኘነው እግዚአብሔር ኃጢአትን በክርስቶስ ውስጥ ስለቀጣ ነው ብለናል። ከስጋ ድካም የተነሳ፣ ከኛ ድካም የተነሳ ሕግ መፈጸም ያልቻለው ነገር ነበር። በሕግ ድካም ሳይሆን፣ በሕግ አቅም ማጣት ሳይሆን፣ ከኛ ኃጢአተኝነት ከኛ ድካም የተነሳ ሕግ አቅም አልባ ሆኖ እንደተገኘ፣ ስለዚህ እግዚአብሔር ኃጢአተኝነትን በክርስቶስ ውስጥ እንደቀጣ፣ ክርስቶስ በኃጢአተኛ ስጋ ምሳሌ መምጣቱንና ኃጢአት በዛ ውስጥ እንደተቀጣ አይተናል። የተቀጣው ክርስቶስ አይደለም፣ ነገር ግን ኃጢአተኝነትን ወይም ኃጢአትን እንደ person በክርስቶስ ውስጥ እንደቀጣ ተነጋግረናል። ስለዚህ ዛሬ ከምዕራፍ 5፣ sorry፣ ከቁጥር 5 እስከ ቁጥር 13 ባለው ነገር ላይ መልእክት ላይ ትኩረት እናደርጋለን። መልእክቱ በዋናነት የሚናገረው ስለ ቅድስና ነው። ወደ ታች በተለይ በጣም ጎልቶ ይመጣል። አስቀድመን ስናይ የነበረው ስለ መዳን፣ ስለ መጽደቅ ነበር እያየን የመጣ ነው። ምዕራፍ 1 ቁጥር 1ም ሲጀምር፣ ምዕራፍ 8 ቁጥር 1ም ሲጀምር በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ብሎ ሲናገር ስለ መጽደቅ፣ ስለ ድነት ነው። ከኩነኔ ማምለጣችንን፣ ከኃጢአት ቅጣት መዳናችንን ነው የሚናገረው። ወደ ታች እየወረድን ስንመጣ ዛሬ ከቁጥር 12 ጀምሮ ለምሳሌ እንግዲህ ብሎ ስለሚጀምር ከላይ ያለውን ነገር ካስረዳ በኋላ መደምደሚያ እየሆነ ወይም እስከ ቁጥር 11 ያለውን ሐሳብ እሱ ላይ ተመስርቶ እንግዲህ ብሎ ወደ application ነው የሚሄደው። ስለዚህ ከዛ ጀምሮ ያለው ሐሳብ የቅድስና ሐሳብ ነው። ከመዳን ቀጥሎ ስለ ቅድስና ነው መነጋገር ያለብን። ከቁጥር 5 ጀምሮ ስንመለከት ሁለት አይነት አስተሳሰቦችን፣ ሁለት አይነት የአእምሮ ዝንባሌዎችን፣ ሁለት አይነት የአእምሮ ቅኝቶችን እናያለን። እንደ ስጋ ፈቃድ መኖር ወይም ማሰብ ወይም ደግሞ እንደ መንፈስ ፈቃድ መኖር ወይም እንደ መንፈስ ፈቃድ ማሰብ ብለን እነዚህን ሁለት ነገሮች ልናያቸው እንችላለን። ለምሳሌ ቁጥር 4 ላይ ነግሮን ነበረ። ቁጥር 4 ላይ እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ ብሎ ሁለት ፈቃዶችን፣ ሁለት መንገዶችን ነግሮናል። እንደ ስጋ ፈቃድ፣ እንደ መንፈስ ፈቃድ። ስለዚህ በሱ ላይ ተመስርቶ ቁጥር 5 ምን ይለናል? እንደ ስጋ ፈቃድ የሚኖሩ እንደዚህና እንደዛ ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ደግሞ እንደዚህና እንደዛ ያስባሉ ይለናል። ቁጥር 6ንም ስናነብ ስለ ስጋ ማሰብ ወይም እንደ ስጋ ማሰብ ወይም ስጋዊ አስተሳሰብ፣ በሌላኛው ትርጉም፣ በአዲስ መደበኛ ትርጉም እንደዚህ ነው ውጤቱ። እንደ መንፈስ ፈቃድ ማሰብ ወይም ደግሞ መንፈሳዊ አስተሳሰብ እንደዚህ ነው ውጤቱ እያለ ይነግረናል። እንደ ስጋ ማሰብ ውጤቱ ሞት ነው። እንደ መንፈስ ማሰብ ወይም መንፈሳዊ አስተሳሰብ ደግሞ ውጤቱ ሕይወትና ሰላም ነው ነው የሚለን። ስለዚህ ከቁጥር 5 እስከ ቁጥር 13 ዛሬ ያነበብነው ከቁጥር 1 እስከ ቁጥር 4 ላለው ማብራሪያ ነው። አስተዋውቆን ነበር ኩነኔ እንደሌለብን፣ አስተዋውቆን ነበር ኩነኔ ለምን እንደሌለብን፣ በምን ላይ ተመስርቶ እንደሆነ። ስለዚህ እሱን ወደ ማብራራት ነው የሚመጣው። ምናልባት እንደ ስጋ ማሰብ፣ እንደ መንፈስ ማሰብ ወይም ስጋዊ አስተሳሰብ፣ መንፈሳዊ አስተሳሰብ በአንድ ሰው ውስጥ ያሉ አስተሳሰቦች አድርገን ልናስብ እንችላለን። አንድ ሰው አንዳንዴ እንደ ስጋ ፈቃድ የሚያስብ ወይም ደግሞ አንዳንዴ እንደ መንፈስ ፈቃድ የሚያስብ እያደረግን ልናስብ እንችላለን። ክፍሉ ግን እንደሱ አይደለም የሚነግረን። የክፍሉ ሐሳብ በአንድ ሰው ውስጥ ስላሉ አስተሳሰቦች፣ አንዳንዴ በግራ ጎኑ የተነሳ ቀን እንደ ስጋ የሚያስብ፣ ደግሞ በሌላ ቀን እንደ መንፈስ የሚያስብ አይደለም የክፍሉ ሐሳብ። የክፍሉ ሐሳብ ስለ ሁለት ቡድኖች ነው የሚያወራው። ስለ ሁለት ሰዎች፣ የሰው ክፍሎች ነው የሚያወራው እንጂ በአንድ ሰው ውስጥ ስለሚቀያየሩ አስተሳሰቦች አይደለም የሚናገረው። እንደ ስጋ ፈቃድ የሚያስቡቱ አንድ group of people ናቸው። እንደ መንፈስ ፈቃድ የሚያስቡቱ ደግሞ ሌሎች ናቸው። በተለይ ወደ ቁጥር 7 ስንመጣ ስለ ስጋዊ አስተሳሰብ ወይም እንደ ስጋ ፈቃድ ስለሚያስቡ ሰዎች ግልጥ ሐሳብ ይነግረናል። ምን ብሎ? ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔርም ሕግ አይገዛምና ብሎ ይነግረናል።
ስለዚህ ምዕራፍ 6ንም ስናይ፣ በተለይ ምዕራፍ 7ንም ስናይ ከእግዚአብሔር ጋር ጥል የሚለው ስላልዳኑ ሰዎች ነው የሚያወራው። የዳኑ ሰዎች ከእግዚአብሔር ጋር ጥል የላቸውም ወይም ከእግዚአብሔር ጋር ጥል ላይ አይደሉም። ሮሜ ምዕራፍ 5 እንደሚናገረው ከእግዚአብሔር ጋር ሰላም ያገኙ ሰዎች ናቸው። የዳኑ ሰዎች ከእግዚአብሔር ጋር በክርስቶስ ሞት የታረቁ ናቸው። ክርስቶስ ኢየሱስ ገና ኃጢአተኞች ሳለን ሞቶልናል። ስለዚህ ከእግዚአብሔር ጋር ታርቀናል። እንዲያውም የማስታረቅም ተልእኮ ተሰጥቶናል። ስለዚህ ከእግዚአብሔር ጋር ሰላም ነን የዳንን ሰዎች። ስለዚህ እነዚህ እንደ ስጋ ፈቃድ የሚያስቡ ወይም ደግሞ ስጋዊ አስተሳሰብ ያላቸው በሮሜ ምዕራፍ 8 አስተሳሰብ መሰረት ያልዳኑ ሰዎች ናቸው። ስለዚህ በዚህ ክፍል መሰረት እንደ ስጋ ፈቃድ የሚያስቡት የዳኑ ሰዎች አይደሉም። እንደ መንፈስ ፈቃድ የሚያስቡ፣ የእግዚአብሔር መንፈስ ያለባቸው፣ የመንፈስ ቅዱስን ፈቃድ የሚፈጽሙ ተብለው ደግሞ በዚህ ክፍል የቀረቡት ከእግዚአብሔር ጋር ጥል ላይ ያልሆኑ፣ ከእግዚአብሔር ጋር ሰላም የሆኑ ሰዎች ደግሞ የዳኑ ሰዎች ናቸው። ስለዚህ ሐዋርያው ጳውሎስ ከላይ የሚናገረው እስከ ቁጥር 8 ድረስ ስለ እነዚህ ሁለት ክፍሎች ነው የሚነግረን። እንደ ስጋ ፈቃድ የሚያስቡ አሉ። በአጭሩ እናስቀምጣቸው ከተባለ ያልዳኑ ወይም በጌታ ያልሆኑ፣ በክርስቶስ ያልሆኑ፣ የእግዚአብሔር መንፈስ በውስጣቸው የሌለ፣ ዝቅ ብሎ ክፍሉ የሚነግረን የእግዚአብሔር መንፈስ ወይም የክርስቶስ መንፈስ የሌለው እሱ የክርስቶስ አይደለም ስለሚል፣ እንደ መንፈስ ፈቃድ የሚያስቡ የተባሉቱ ደግሞ የዳኑ ሰዎች ናቸው። ሐዋርያው ጳውሎስ ስለ እነዚህ ሁለት ክፍሎች ካስረዳ በኋላ እስከ ቁጥር 8፣ ቁጥር 9 ላይ ምን ብሎ ይጀምራል? እናንተ ግን ብሎ address ያደርጋል ክርስቲያኖቹን ወይም ደብዳቤው የተጻፈላቸውን ሰዎች። ስለዚህ ከላይ ያለውን በሶስተኛ መደብ ነው የሚጠራው። እንደዚህ አይነት ሰዎች እንደዚህ ናቸው ይልና ወዲያው ወደ ሁለተኛ መደብ ወይም ወደ second person ይቀይርና ለተጻፈላቸው ሰዎች ምን ይላቸዋል? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። ስለዚህ የተጻፈላቸው ሰዎች በምን ናቸው ማለት ነው? በመንፈስ ናቸው። የተጻፈላቸው ሰዎች በመንፈስ የመሆናቸው ማረጋገጫ ምንድን ነው? የእግዚአብሔር መንፈስ በእናንተ ዘንድ ቢኖር። ስለዚህ የእግዚአብሔርን መንፈስ የተቀበለ ሰው፣ የእግዚአብሔር መንፈስ ማደሪያ የሆነ ሰው እንደ መንፈስ ፈቃድ የሚመላለስ፣ እንደ መንፈስ ፈቃድ የሚኖር እንጂ እንደ ስጋ ፈቃድ የሚኖር አይደለም። ይህንን ስል ክርስቲያን ኃጢአት ይሰራል አይሰራም የሚል ክርክር ውስጥ ለመግባት አይደለም፣ ወይ ደግሞ ክርስቲያን አንዳንድ ጊዜ የስጋን ፈቃድ አይፈጽምም ለማለት አይደለም። የምዕራፍ 8 ሐሳብ ግን ስለ ሁለት people group ነው የሚያወራው፣ የዳኑ ሰዎችና ያልዳኑ ሰዎች፣ የእግዚአብሔር መንፈስን የተቀበሉ ሰዎችና የእግዚአብሔር መንፈስን ያልተቀበሉ ሰዎች ናቸው። የእግዚአብሔርን መንፈስ ያልተቀበሉ ሰዎች በስጋ ናቸው። በአሮጌው የኃጢአትና የሞት ዘመን ውስጥ ናቸው። እንደ መንፈስ ፈቃድ የሚመላለሱ ደግሞ በአዲሱ የጽድቅና የሕይወት ዘመን ውስጥ ናቸው። ስለዚህ ሁለቱ የተለያዩ ናቸው። እንደ ስጋ ፈቃድ ማሰብ ሐዋርያው ጳውሎስ በሌሎቹም ክፍሎች ይናገራል፣ በኋላ እናየዋለን። ስለዚህ እንደ መንፈስ ፈቃድ ማሰብና እንደ ስጋ ፈቃድ ማሰብ የሚለውን ይሄን ክፍል ለመረዳት ለዛሬና ከዛሬም በኋላ ላለው የዳኑና ያልዳኑ ብለን ከፍለን ማየት ይኖርብናል። ስለዚህ ስጋዊ አስተሳሰብ ወይም እንደ ስጋ ፈቃድ መኖር ያልዳኑ ሰዎች መገለጫ ነው። ይሄንን ሐዋርያው ጳውሎስ በገላትያ ምዕራፍ 5ም ላይ ይጠቅሰዋል። እንደ ስጋ ፈቃድ የሚኖሩ ወይም ደግሞ ስጋዊ አስተሳሰብ ያላቸውን ሰዎች የስጋ ስራ ብሎ ይዘረዝራል። እንደ መንፈስ ፈቃድ የሚኖሩ ወይም መንፈሳዊ አስተሳሰብ ያላቸውን ሰዎች ደግሞ የመንፈስ ፍሬ ብሎ ያስቀምጠዋል። የስጋ ስራ እና የመንፈስ ፍሬ፣ ገላትያ ምዕራፍ 5፣ እሱን እናነብና እንመለሳለን። ገላትያ ምዕራፍ 5 ከቁጥር 19 ጀምሮ። የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ቅድም እንዳነበብነው ሮሜ 8 ውስጥ ሞት ነው፣ እንደ ስጋ ፈቃድ ማሰብ ሞት ነው የሚለውን በገላትያ 5 ላይ ደግሞ የእግዚአብሔርን መንግስት አይወርሱም ይላል። ስለዚህ ስለምን አይነት ሞት ነው የሚያወራው ማለት ነው? ከእግዚአብሔር ስለመለየት ነው የሚያወራው ማለት ነው። ከቁጥር 22 ጀምሮ ደግሞ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ብሎ ይናገራል። የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። ስለዚህ እንደዚህ ያለውን ደግሞ ፍሬ የሚያሳዩ ሰዎች የእግዚአብሔርን መንግስት የሚወርሱ ናቸው። በሮሜ 8 አገላለጽ መሰረት ደግሞ እነዚህ ሰዎች ሕይወት ያላቸው ሰዎች ናቸው። ስለዚህ የስጋ ስራ የሚለው በዚህ ክፍል ውስጥ ስጋዊ አስተሳሰብ ነው። በገላትያ 5 ላይ ደግሞ የመንፈስ ፍሬ ተብሎ የተገለጠው ምንድን ነው ማለት ነው? እንደ መንፈስ ፈቃድ መኖር ወይም ደግሞ መንፈሳዊ አስተሳሰብ ነው። እንደ ስጋ ፈቃድ የሚያስቡ ሰዎች ከእግዚአብሔር ጋር ጥል ናቸው። ከእግዚአብሔር ጋር ሰላም የላቸውም። በያዕቆብ ምዕራፍ 4 ቁጥር 4 ላይ እንደሚናገረው ዓለምን የሚወዱ ሰዎች በመሆናቸው ዓለምን የሚወዱ ከእግዚአብሔር ጋር ጥል ናቸው። የዓለም ወዳጅ የሆነ ሰው የእግዚአብሔር ወዳጅ ሊሆን አይችልም፣ የእግዚአብሔር ጠላት ሆኗል ይላል ያዕቆብ ምዕራፍ 4:4 ላይ። ስለዚህ በክርስቶስ የሆኑ የእግዚአብሔር መንፈስ ያላቸውና በክርስቶስ ያልሆኑ የእግዚአብሔር መንፈስ የሌላቸው ልዩነታቸው ምንድነው ማለት ነው? የሚገልጣቸው ስራቸው ነው። የአእምሮ ቅኝታቸው ነው የሚለያቸው። የነዛኞቹ የአእምሮ ቅኝት ዓለም ዋጋ የምትሰጠው፣ ዓለም የምትመካበት፣ ዓለም pursue የምታረገው ነገር ነው የህይወታቸው ጎል። ምናልባት ገንዘብ ሊሆን ይችላል። ምናልባት ኃጢአት ነው። ምናልባት ደግሞ ቁሳቁስ ሊሆን ይችላል። ምናልባት ክብርና ዝናን ነው የሚከተሉት። የክርስቶስ ያልሆኑቱ የህይወት ግባቸው እነዚህ ነገሮች ናቸው። ሌሎች መልካም ነገሮች ሊኖሩ ይችላሉ፣ ሊኖሯቸው ይችላል። ህይወታቸውን ግን የሚመዝኑት ዓለም ዋጋ በምትሰጠው ነገር ነው። የክርስቶስ የሆኑት ግን፣ የእግዚአብሔር መንፈስ ያላቸው ግን የአእምሮ ቅኝታቸው ጽድቅ ነው፣ መልካም ነገር ነው፣ ሰላም ነው፣ በጎነት ነው፣ ፍቅር ነው፣ ርህራሄ ነው፣ ይቅር ባይነት ነው። የአእምሮ ቅኝታቸው እነዚህ ነገሮች ናቸው። ዓለም ህይወትን የምትመዝንበት ነገር ለነሱ ዓለም ህይወታቸውን የሚመዝኑበት አይደለም። ክርስቲያኖች ህይወታቸውን የሚመዝኑበት ነገር ያላመኑ ሰዎች ህይወታቸውን ከሚመዝኑበት ነገር ጋር ይለያያል። የህይወት ሚዛናችን ዓለም እንደምትመዝነው ከሆነ ትክክለኛውን ሚዛን እየተጠቀምን አይደለም። የክርስቲያን ህይወት የሚመዘነው በብልጭልጭ ነገሮች አይደለም። የክርስቲያን ህይወት የሚመዘነው ዘመኑ ሰዎችን value፣ የሰዎችን ዋጋ በሚመዝንበት አይደለም። ክርስቲያን ህይወቱን የሚመዝነው እንደ መንፈስ ቅዱስ አስተሳሰብ ነው። ስለዚህ እሱን እንድንከተል ነው። ዓለም ራስን የማስደሰት፣ ራስን የማቀማጠል አካሄድ ነው ያላት። ያ ግን ከእግዚአብሔር ህይወት የሚነጥል ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው የሚለው ይሄንን ነው። ስለ ስጋ ማሰብ ማለት ምን እንደምንበላ ማሰብ ማለት አይደለም። ስለ ስጋ ማሰብ ማለት ምን እንደምንለብስ ማሰብ አይደለም። ስለ ስጋ ማሰብ ማለት ዓለማዊ አስተሳሰብ ማለት ነው። የእግዚአብሔር ጠላት የሆነን ነገር፣ ዓለም የእግዚአብሔር ጠላት ናት። ዓለም ዋጋ የምትሰጠውን ነገር ዋጋ መስጠት፣ ዓለም ህይወትን የምትመዝንበትን ነገር ህይወታችንን የምንመዝን ከሆነ እግዚአብሔርን እናሳዝናለን እንጂ እግዚአብሔር በእኛ አይደሰትም። ሰዎች ጥሩ ሊሆኑ ይችላሉ። ነገር ግን እግዚአብሔርን ለማስደሰት ጥሩ በመሆንና ባለመሆን ሳይሆን በስጋ በመሆንና በመንፈስ በመሆን መካከል ያለው ልዩነት ነው። ስለዚህ ክርስቲያን በየዕለቱ ይመርጣል። በየዕለቱ እንደ ስጋ ፈቃድ መኖር የዓለማዊነት ኑሮ ስለሆነ፣ ዛሬ የምናወራው ስለ ቅድስና ነው። እንደ ስጋ ፈቃድ መኖር የዓለማዊ መንገድ ስለሆነ እንዴት አድርገን ህይወታችንን መኖር እንዳለብን በየቀኑ እንመርጣለን። የገላትያ መጽሐፍ የሚነግረን በየመጽሐፉ ላይ የምናገኘው ነው። ህይወትን ምረጥ። ሙሴ በዘዳግም መጽሐፍ ላይ ለእስራኤላውያን የሚነግራቸው ይሄንን ነው። በፊትህ ህይወትንና ሞትን አኑሬአለሁ፣ ስለዚህ ምን አድርግ? ምረጥ። በየዕለቱ የሚመረጥ ነገር ነው። ኢያሱ ምዕራፍ 24 ላይ መጨረሻ ሲሰናበት ለህዝቡ ባደረገው ንግግር ህይወትን ምረጡ ነው የሚላቸው። ማንን እንደምትከተሉ፣ ማንን እንደምታመልኩ፣ ምን አይነት የህይወት ዘይቤ እንደሚኖራችሁ ምረጡ። እኔና ቤተሰቤ የመረጥነው አለ፣ እናንተ ደግሞ ምረጡ ነው የሚለው።
ስለዚህ ክርስቲያን በቅድስና ለመኖር በየዕለቱ ይመርጣል። የህይወትን መንገድ ወይም የሞትን መንገድ ይመርጣል። በጌታ መሆንና አለመሆን እያልኩ አይደለም። ያ መንገድ የዓለም መንገድ ስለሆነ እኛ መንገዳችን ይሄ ነው፣ እኛ ቅኝታችን ይሄ ነው። ስለዚህ ማሰብ ያለብን እንደ መንፈስ የሆነውን ነገር ነው ማሰብ ያለብን። ጥቂት ጥቂት የበጎነት ምርጫዎች፣ ጥቂት ጥቂት የይቅርታ ምርጫዎች፣ ጥቂት ጥቂት የፍቅር ምርጫዎች፣ ጥቂት ጥቂት የምናረጋቸው የየዋህነት ምርጫዎች secondary nature እንዲሆን፣ second nature እስኪሆን ድረስ ህይወታችንን እየቀረጹት፣ እያበጁት፣ እያሳመሩት ይመጣሉ። ጥቂት ጥቂት የምቀኝነት፣ ጥቂት ጥቂት የቅናት፣ ጥቂት ጥቂት የክፋት፣ ይቅር ያለማለት፣ የመለየት ጥቂት ጥቂት ሀሳቦች ደግሞ ምን እያደረጉን ይመጣሉ ማለት ነው? ህይወታችንን የሞት እያደረጉት ይመጣሉ። ስለዚህ በየዕለቱ እንመርጣለን። ትንሽ ውሳኔዎች፣ ትንንሽ ውሳኔዎች፣ ትንንሽ እርምጃዎች በልባችንና በአእምሮአችን ላይ ተጽዕኖ እያሳደሩ ህይወታችንን ይቀርጻሉ። እርግጥ ነው ክርስቶስን ለመከተል ሁላችንም መርጠናል። እርግጥ ነው ክርስቶስን ለማምለክ ሁላችንም መርጠን ነው ያለነው። ነገር ግን በየቀኑ ህይወታችን ደግሞ ምርጫ እናደርጋለን። የትኛውን መንገድ ነው የምንከተለው? የምህረትንና የይቅርታን ወይስ የቂመኛነትን? የፍቅርና የሰላም ወይስ ደግሞ የቡድንተኝነት? በየዕለቱ በምናደርገው የቸርነትና የልግስና ወይስ ደግሞ የስስት? የትኛውን መንገድ ነው የምንመርጠው? ይሄኛው የመረጥነውን የህይወት ዘይቤ የሚመጥን ህይወት እንዲኖረን ትንንሾቹ እርምጃዎች ምን ያደርጉናል ማለት ነው? Second nature እስኪሆን ድረስ ህይወታችንን ያበጁታል። እንደዚህ ስናረግ ነገሮች ሁሉ እየሰመሩ፣ ነገሮች ሁሉ እየተስተካከሉ ይሄዳሉ ማለት አይደለም። ሁል ጊዜም አንድን ተራራ ከወጣን በኋላ ተግዳሮቱ አያበቃም። የሚቀጥለው reward ኣችን ምንድን ነው? የበለጠ ዳገት ያለው ተራራ ነው reward ኣችን። ተግዳሮቱ አያቆምም። ምክንያቱም በዚህ ምድር ላይ እስካለን ይህ ምድር የወደቀች ምድር ስለሆነች system ኡ የሚመች አይደለም። ስለዚህ ሁል ጊዜ አንዱን ተራራ ስንወጣ ሌላ ተራራ ነው የሚመጣው። ምክንያቱም የምናድገው በዙሪያችን ካሉ ሰዎች የተሻልን ለመሆን ሳይሆን የምናድገው ወደ እግዚአብሔር ሙላት ነው። የምናድገው እኔ ፍጹም እንደሆንኩ ፍጹማን ሁኑ ወዳለው ጌታ ነው። ስለዚህ አንዱን ተራራ ስንወጣ ከዛ በኋላ የሚጠብቀን ሜዳ አይደለም፣ ደግሞ የበለጠ ዳገት ያለው ተራራ ነው። የበለጠ ዳገት ያለው ተራራ ነው። ግን ለኛ ቻሌንጁ እየጨመረ ቢመጣም ግን ህይወታችን በየቀኑ እየተሰራ እየተለወጠ ከሄደ የሚቀጥለው እርምጃ፣ የሚቀጥለው ተራራ እየቀለለን ነው የሚመጣው። ጌታ የተመሰገነ ይሁን። ለምንድን ነው እኛ እኛ እያልን የምንመጣው? ወደ ታች ስናነብ ይሄ ጉዳይ የኛ ድርሻ እንደሆነ ስለሚነግረን ነው። ይሄ ጉዳይ የኛ ድርሻ እንደሆነ ስለሚነግረን ነው። ከቁጥር 9 ጀምሮ አነባለሁ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። አሁን በዚህ ውስጥ ስናነብ እንዲህ አድርጉ የሚል ነገር የለው። የሆነውን ብቻ ነው የሚነግረን። የእግዚአብሔር መንፈስ በእኛ ውስጥ የሚሰራውን ነገር ነው የሚነግረን። ስለዚህ የእኛ ድርሻ እዚህ ውስጥ አይታየንም። ግን እሱ ጋር አያበቃም። ወደሚቀጥለው ስንመጣ ደግሞ የእኛንም ድርሻ ያስተዋውቀናል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። ስለዚህ አሁን የማን ድርሻ መጣ ማለት ነው? የእኛ ድርሻ መጣ። እንደዚህ ለመኖር ግድ አለባችሁ ነው ብሎ ይጀምርና እንደ መንፈስ ፈቃድ ብትመላለሱ የሰውነትን ስራ ብትገድሉ ብሎ ለማን ነው የተወው? ለእኛ ነው የተወው። ስለዚህ የመግደል ስራ፣ የሰውነትን ስራ፣ ስጋዊ ስራን የመግደል ስራ የማን ነው? የእኛ ስራ ነው። የእኛ ድርሻ ነው። ድነት እስከ ዛሬም እንዳየነው ሙሉ በሙሉ እግዚአብሔር በክርስቶስ በመስቀል ላይ የጨረሰውን ስራ በማመን እንጂ እኛ የምንሰራው ነገር አይደለም። ቅድስና ግን የእኛም ድርሻ አለበት። ቅድስና የእግዚአብሔር ስራ ብቻ ሳይሆን የእኛም ስራ ነው። የሚጀምረው ከኛ አይደለም። ክፍሉን በሙሉ ስናነብ በመንፈስ ቅዱስ የተጀመረ እንደሆነ ይነግረናል። ግን ደግሞ እኛ passively እንድንቀመጥ አይደለም የሚነግረን። የሰውነትን ስራ ብትገድሉ፣ ብሎ ለእኛ ይሰጠናል። እንደዚህ የመኖር ምን አለባችሁ ይላል፣ ግድ አለባችሁ ወይም ዕዳ አለባችሁ ብሎ ይነግረናል። ስለዚህ ስለ ቅድስና ስናወራ የእግዚአብሔር ስራ ብቻ ሳይሆን የእኛም ስራ ነው። Passively የምንቀበለው ሳይሆን በመንፈስ ቅዱስ መሪነት የሚደረግ ነው። መንፈስ ቅዱስ የሚያስጀምረው ነው። ከዳንበት ቅጽበት ጀምሮ initiate የሚደረግ ነው በመንፈስ ቅዱስ። ነገር ግን የማን ድርሻ አለበት? የእኛ ድርሻ አለበት። በመንፈስ ቅዱስ ይጀምራል። በመንፈስ ቅዱስ እገዛ ይሰራል። ሮሜ 8 በጠቅላላ ስለሱ ነው የሚነግረን፣ በመንፈስ ቅዱስ ስለሚደረግ ነገር። ነገር ግን የእኛም ድርሻ አለበት። ስለዚህ የስጋን ስራ የመግደል ድርሻ የኛ ነው። የሰውነትን ስራ ብትገድሉ፣ ቁጥር 13 የሚለን እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ነው የሚለን። ስለዚህ እኛ መግደል አለብን። ቅናትን፣ ምቀኝነትን፣ ቅድም ገላትያ 5 ላይ ያነበብናቸውን በሙሉ ለመግደል የእኛ ስራ አለ ማለት ነው። ስንገድል ምንድን ነው የምታገኙት ነው የሚለው፣ ሕይወት ታገኛላችሁ፣ ብትገድሉ በሕይወት ትኖራላችሁ ነው የሚለን። ይሄ ማለት የዘላለም ሕይወት የእኛ ስራ ውጤት ነው ማለት አይደለም። የዘላለም ሕይወት በክርስቶስ ተሰርቶ ያለቀውን ነገር በማመን የሚገኝ ነው። ነገር ግን ያንን ሕይወት enjoy የምናደርገው፣ ያንን ሕይወት በሙላት የምናገኘው፣ ያንን ሕይወት፣ ያንን የተትረፈረፈ ሕይወት መግለጥ የምንችለው የስጋን ስራ ስንገድል ነው። ለዚህ ነው ብዙ አማኝ የዘላለም ሕይወትን የሚያገኝ ሆኖ ነገር ግን ስጋዊ ስራን ካለመግደሉ የተነሳ፣ የሰውነትን ስራ የስጋን ስራ ካለመግደሉ የተነሳ በክርስቶስ ያገኘውን ሙሉ ሕይወት፣ ያንን የተትረፈረፈ ሕይወት፣ ያንን የሚያምር ሕይወት፣ ያንን የበለጸገ ሕይወት enjoy ማድረግ የማይችለው ከዚህ የተነሳ ነው። ስለዚህ ሕይወት ይሆንላችኋል ሲል ሕይወትን የምናገኘው በእኛ ስራ ነው ማለት አይደለም። የተሰጠንን ሕይወት ግን enjoy ማድረግ የምንችለው የስጋን ስራ የምንገድል ከሆነ ነው። ምክንያቱም ጥቂት ጥቂት ምቀኝነት፣ ጥቂት ጥቂት ቂም፣ ጥቂት ክፋት፣ ጥቂት ይቅር ያለማለት፣ ጥቂት ስስት፣ እነዚህ ነገሮች በክርስቶስ ያገኘነውን ሕይወት እንዳንደሰት ሊያንቁት ይችላሉ። ስለዚህ ያንን መግደል የእያንዳንዳችን ድርሻ ነው። ጌታችን ኢየሱስ ክርስቶስም በወንጌላት ሲናገር ምን ይላል? እኔን ሊከተለኝ የሚወድ፣ ደቀ መዝሙሬ ሊሆን የሚወድ ምን ተሸክሞ ይከተለኝ ይላል? መስቀሉን ተሸክሞ ይከተለኝ ነው የሚለው። ስለዚህ የክርስትና ሕይወት መስቀላችንን ተሸክመን፣ መስቀል መሸከም ማለት እንደዚህ ሀገር backpack አይደለም አይደል? የሆነ ዕቃ ምናምን የምንይዝበት ማለት አይደለም። ሞት ማለት ነው። መስቀል መሸከም ማለት የማይመች ነገርን መሸከም ማለት ነው። ሞታችንን፣ ምኞታችንን እንደማንፈጽም፣ ያማረንን ሁሉ እንደማናረግ፣ በልበል ያለንን ነገር ሁሉ እንደማንፈጽም ማሳያ ነው። ለእኛ ሳይሆን ለሞተልን እንደምንኖር ማሳያ ነው። ለምንድን ነው እንደዚህ የምንኖረው ከተባለ ክፍሉ የሚነግረን ዕዳ አለብን ነው የሚለው። ቁጥር 12 ዕዳ አለብን። ክርስቶስ ሲሞትልን መጀመሪያ ጸጋ ነው፣ ዕዳ አይደለም፣ ጸጋ ነው። ክርስቶስ ከሞተልን በኋላ ግን በዋጋ ተገዝታችኋልና እናንተ የእናንተ አይደላችሁም ስለተባለ automatically ምን አለብን ማለት ነው? ለሱ የመኖር ግዴታ አለብን ማለት ነው። ምክንያቱም በዋጋ ተገዝታችኋል። ስለዚህ የእናንተ አይደላችሁም፣ ለሞተላችሁ ለእርሱ ነው መኖር ያለባችሁ ብሎ መጽሐፍ ቅዱስ በተደጋጋሚ ይናገራል። ለምሳሌ ሐዋርያው ጳውሎስ በቆሮንቶስ መልእክቱ ላይ በመጀመሪያ መልእክቱ ምዕራፍ 7 ቁጥር 23 ላይ በዋጋ ተገዝታችኋል፣ ስለዚህ የሰዎች ባሪያ አትሁኑ ይላል። ምዕራፍ 6 ቁጥር 19 በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። የእናንተ አይደላችሁ፣ ተከፍሎባችኋል። የተከፈለበት ዕቃ ስለሆነ የያዛችሁት ሰውነት፣ ስለዚህ ለማን ኑሩ? በስጋችሁ እግዚአብሔርን አክብሩ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ፣ ሁለተኛ ቆሮንቶስ 5:15 በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ አንዱ ስለ ሁሉ ምን አደረገ? ሞተ ይላል። ለሞተላቸው ለእርሱ እንጂ ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ስለዚህ የዳኑ ሰዎች በዋጋ የተገዙ ሰዎች በመሆናቸው ግዴታ አለባቸው። ግዴታው እንደ ስጋ የመኖር አይደለም። ቁጥር 12 እሱም በግልጽ ይነግረናል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ እንኖር ዘንድ ግን ለስጋ አይደለም። ለስጋ ዕዳ የለብንም። ዕዳው የምን ዕዳ ነው? እንደ መንፈስ ፈቃድ የመኖር ዕዳ ነው። መንፈሳዊ አስተሳሰብ እንዲኖረን ዕዳ አለብን። ምክንያቱም ክርስቶስ ኢየሱስ ስለ ሁሉ የሞተው የሞተላቸው ሰዎች ለሞተላቸው ለእርሱ እንዲኖሩ እንጂ ለራሳቸው እንዲኖሩ አይደለም። ስለዚህ አማኞች በየዕለቱ መስቀል ተሸክመን ነው የምንኖረው። በየዕለቱ የምናደርጋቸው ጥቃቅን ውሳኔዎች አሉ። እነሱ በሙሉ የስጋን ስራ እየገደልን የቅድስናን ጉዞ እንድንጓዝ የሚያደርጉን ናቸው። አዎን መነሳሳቱን የሚሰጠው መንፈስ ቅዱስ ነው። አዎን እርምጃውን እንድንወስደው የሚያግዘን መንፈስ ቅዱስ ነው። እኛ ግን passive አይደለንም። የኛ ድርሻ የኛ ሚና አለ። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲናገር ምን አለ? ዓይንህ የምታሰናክልህ ከሆነ አውጣና ምን አርጋት? ጣላት። እመን እኔ አውጥቼ እጥልልሃለሁ አይደለም ያለው። አውጣና ጣላት። ሙሉ ዓይን ኖሮ ወደዛ ከምትወርድ አንድ ዓይን ጎሎ ወይም ሁለቱ ዓይን ጎሎ የእግዚአብሔርን መንግስት ብትወርስ ይሻልሃል። ቀኝ እጅ የምታሰናክልህ ከሆነ ቁረጥና ጣላት። በቁሙ አተረጉሙትም ተስፋ አረጋለሁ። ግን ለእኛ በጣም dearly የምንይዘውን ነገር እንደ ዓይን፣ እንደ እጅ፣ እንደ ልብ የሆነ ነገር እንኳን ምን ማድረግ አለብን? መጣል አለብን። ስለዚህ ዓይኖቻችን የሚያዩትን ነገር መወሰን አለብን። ጆሮቻችን የሚሰሙትን ነገር መወሰን አለብን። እግሮቻችን የሚሄዱባቸውን ነገሮች መወሰን አለብን። እጆቻችን የሚነኩትን ነገር፣ ዓይኖቻችን የሚያዩትን ነገር ምን ማድረግ አለብን? መምረጥ አለብን ማለት ነው። Social media ም ቢሆን ማለት ነው አይደል? ዩቲዩብም ቢሆን ማለት ነው። የፖለቲካ ዜና መከታተልም ቢሆን ማለት ነው። እነዚህን ሁሉ ምን ማድረግ አለብን? የኛ ድርሻ ነው። ልክ ማሁን ነገር ጠቅ ስታደርጉ የእግዚአብሔር መንፈስ መጥቶ ጣታችሁን እንዲሰብር ወይም እንዲከልል አትጠብቁ። የማን ድርሻ ነው? የእናንተና የእኔ ድርሻ ነው። የኛ ድርሻ ነው። እንደ ስጋ ፈቃድ የሚኖሩ ሰዎች የሚኖሩትን ኑሮ መኖር የለብንም። እንደሱ ለመኖር ሳይሆን እንደ መንፈስ ቅዱስ ፈቃድ የመኖር ግዴታ አለብን ወይም ዕዳ አለብን። ግዴታ አይደለም የተባለው ቅድም ጋሽ መለሰ መባ ለመስጠት ነው አይደል? ግዴታ የለብን። እንደ መንፈስ ፈቃድ ለመኖር ግን ምን አለብን? ግዴታ አለብን። የስጋን ስራ ለመግደል ምን አለብን? ግዴታ አለብን። ምክንያቱም አንዱ ስለ ሁሉ ሞተ። በክርስቶስ ያገኘነውን ይሄንን ህይወት ዓለም ከምትሰጣቸው ከምናምንቴዎቹ የበለጠ ደስታ፣ የበለጠ ህይወት የሚሰጥ መሆኑን የምንረዳው፣ enjoy የምናደርገው፣ የምናጣጥመው፣ የምንቀምሰው፣ ለሌሎችም እንዲቀምሱት የምንጋብዘው ያንን ህይወት ካጣጣምን ነው። ቅመሱት ይላል እኮ አይደል? ጌታ ቸር እንደሆነ ቀምሰን አጣጥመን ሌሎች እንዲቀምሱት እንጋብዛለን። ግን ህይወታችንን ሲታይ እንደዚህ አይነት ነገሮችን በየዕለቱ የማንመርጥ ከሆነ በክርስቶስ ያገኘነውን ህይወት አንደሰትበትም። ስለዚህ የእግዚአብሔር መንግስት መብልና መጠጥ ልትመስለን ትችላለች። የእግዚአብሔር መንግስት ከፍታ፣ ከፍታ በዚህ ዘመን መቼም በቤተ ክርስቲያን ያለው የከፍታ ጥማት፣ ትንቢቱ ሁሉ ከፍታ ነው፣ መዝሙሩ ሁሉ ከፍታ የኔ ነው፣ ስብከቱ ሁሉ ከፍ ትላለህ፣ ተጽዕኖ ታሳድራለህ ነው። ከጣም በጣም እንደው በሚያስገርም ሁኔታ ስር የሰደደ የከፍታ ጥማት አለ። የከፍታ የመውረስ ከዚህ በፊት ነግሬያችሁ ይሆናል። በጌታ ያልሆነ ሰው አንዱ ወንድማችን ጋር ጠጋ ብሎ እኔ የምለው እናንተ ጋር በጣም የመውረስ ችግር አለ ማለት ነው አለ። የውርስ ግጭት በጣም መካከላችሁ በጣም አለ። እንዴት ሲለው መዝሙራችሁ በሙሉ አወረሰኝ ወረስኩ ምናምን የሚል ነውና ምንድን ነው እናንተ ጋር ያለው ችግር አለ። እኔ ደግሞ የምታዘበው የከፍታ ጥማት ነው። ትንቢቱ ሁሉ ከፍ አረጋለሁ ከፍ ለምንድን ነው? የህይወት value ዋችን ልክ ስላልሆነ ነው። ከፍታን ነው የምንፈልገው። በሰዎች ላይ የመግነን፣ እከሌ የመባል፣ ሰዎች አንቱ እንዲሉን፣ በሁለት እጃቸው እንዲጨብጡን ነው የሁላችንም ጥማት የሚመስለው። የሁላችን ስል ያው እኔን አይመለከትም። ህይወታችንን የምንመዝነው መንፈስ ቅዱስ እንደሚመዝነው መሆን ያለበት። በጽድቅ ነው መታወቅ ያለብን፣ በንጽህና ነው መታወቅ ያለብን፣ በቅድስና ነው፣ በቸርነት ነው፣ በለጋስነት ነው፣ ይቅር በማለት ነው፣ አንዱ ለአንዱ በመድረስ ነው፣ በመጽናናት ነው፣ በመደጋገፍ ነው፣ በመያያዝ ነው መገለጥ ያለበት። መግነን መታወቅ ካለብን ከፍታችን የጽድቅ ከፍታ መሆን አለበት። ከፍታ ከተጠማን አይቀር የይቅር ባይነት፣ የአንድነት፣ የህብረት፣ የመያያዝ፣ የመተቃቀፍ፣ የመደጋገፍ፣ ኃጢአትን የመጠየፍ፣ ኃጢአትን የመጥላት፣ ስጋዊነትን የመጠየፍ ከፍታ መሆን አለበት። ከፍታ ከተጠማን አይቀር። ይሄ ግን በየቀኑ እያንዳንዳችን የምናደርገው ውሳኔ ነው። ምናልባት ትልቁን ነገር በማሸነፋችን ሁሉን ነገር የጨረስን ሊመስለን ይችላል። ጥቃቅኖቹ ነገሮች ናቸው ትልቅ ተግዳሮት የሚያመጡት፣ ጥቃቅኖቹ ነገሮች። ምክንያቱም ጥቂት ጥቂት የምናረጋቸው ነገሮች ማንነታችንን እየገነቡት ይሄዳሉ፣ በግራም ይሁን በቀኝም ይሁን ማለት ነው። ስለዚህ መስቀሉን ተሸክሞ መሄድ ከማየት መጾምን ይጠይቃል። ከመስማት መጾምን ይጠይቃል። ከመሄድ መጾምን ይጠይቃል ማለት ነው። ከመንካት መጾምን ይጠይቃል። ስለዚህ ካጓጉል ነገሮች በመራቅ ነው። ካጓጉል ነገሮች በመራቅ ብቻ ሳይሆን ደግሞ መልካም ነገሮችን በመከተል ጭምር ነው። ባለማድረግ ብቻ ሳይሆን መጥፎውን መልካሙን በማድረግ ጭምር ነው። Negative የሆነውን ነገር በመተው ብቻ ሳይሆን አዎንታዊ ወደ ሆነው ወደ positive ም ደግሞ በመሄድ ነው። ይሄንን በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ሐዋርያው ጳውሎስ ያነሳልናል። ፊልጵስዩስ ምዕራፍ 4 ቁጥር 8። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ምን ማሰብ እንደሌለብን ብቻ ሳይሆን መጽሐፍ ቅዱስ የሚነግረን ምን ማሰብ እንዳለብንም ይነግረናል። ከምን መሸሽ እንዳለብን ብቻ ሳይሆን ወደ ምን መቅረብ፣ ወደ ምን መጠጋት እንዳለብንም ይነግረናል። ስለዚህ አስተሳሰባችን መንፈሳዊ አስተሳሰብ መሆን አለበት። የዳኑ ሰዎች፣ የእግዚአብሔር መንፈስ ያላቸው ሰዎች እንደ መንፈስ ፈቃድ እንዲኖሩ ነው የሚጠበቀው። ስለዚህ ማሰብ ያለብን ይሄንን ነው። ይሄ ምን ያስገኛል? ህይወትን ያስገኛል። ቅድም እንዳልኩት ህይወትን ያስገኛል ማለት እነዚህ ነገሮች ስናሟላ ነው የዘላለም ህይወት የምናገኘው ማለት አይደለም። የዘላለም ህይወት የሚገኘው በማን ስራ ነው? በክርስቶስ ኢየሱስ ስራ በማመን ነው። የዚህ ውጤት አይደለም። ነገር ግን ያንን ህይወት በዚህ ምድር ላይ በሙላት enjoy ማድረግ፣ በሙላት ማጣጣም የምንችለው፣ ያንን ህይወት በትክክል ትርጉሙን experience ማድረግ የምንችለው በእንደዚህ አይነት ሁኔታ ስንኖር ነው። አለበለዚያ ክርስትና ሃይማኖት ብቻ ነው የሚሆንብን። አናጣጥመውም ህይወቱን። በክርስቶስ ያገኘነው ነገር ምን እንደሆነ አናውቅም። እንደገና ሐዋርያው ጳውሎስ በቆላስይስ ምዕራፍ 3 ላይ ሲናገር በላይ ያለውን እሹ ይላል፣ በምድር ያለውን ሳይሆን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ቆላስይስ ምዕራፍ 3 ከቁጥር 1 ጀምሮ ሲናገር። ስለዚህ ማሰብ ያለብን በላይ ያለውን ነው። በላይ ሲባል ስለ መላእክት አስቡ ማለት አይደለም። በላይ ያለውን ማለት ምንድነው? መንፈሳዊውን ነገር አስቡ ማለቱ ነው። እንደ መንፈስ ፈቃድ አስቡ። ቅድም በፊልጵስዩስ ላይ የተዘረዘሩትን አስቡ። ቅድም በገላትያ 5 ላይ የመንፈስ ፍሬ ተብለው የተገለጡትን አስቡ። በምድር ያሉትን አይደለም ሲል ምድር ላይ ያሉትን ነገር ስለ ኑሯችሁ አታስቡ ማለት ሳይሆን በገላትያ 5 ላይ የሥጋ ስራ የተባሉትን አታስቡ ማለቱ ነው። ስለዚህ ክርስቲያን መቀደስ ካለበት በየዕለቱ የሚያደርገው ውሳኔ አለ። ጥቂት ጥቂት ውሳኔዎች ናቸው። ይሄ ያለፈ ጊዜ አይደለም፣ የአሁን ጊዜ ነው። ምክንያቱም ቁጥር 13 እንደሱ ነው የሚለን፣ እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ፣ አሁን ብትገድሉ፣ አሁን ያለፈ ጊዜ አይደለም፣ አሁን የምንሰራው ስራ መሆኑን ነው የሚነግረን። ስለ ቅድስና ስናስብ ቅድስና የሁለት ወገን ስራ መሆኑን ማስታወስ አለብን። ቅድስና የእግዚአብሔር ስራ ነው፣ የእግዚአብሔር መንፈስ ስራ ነው። ደግሞ የማን ስራ ነው? የኛ ስራ ነው። የሚያነሳሳን የእግዚአብሔር መንፈስ ነው። ስናረግም በእኛ ጉልበት አይደለም የምናረገው፣ በእግዚአብሔር መንፈስ ጉልበት ነው። ነገር ግን የኛ ድርሻ ያለበት ነው። መንፈስ ቅዱስ የሚሰጠንን አቅጣጫ እየተከተልን ይህንን እናደርጋለን። ስለዚህ እንደ ስጋ ፈቃድ የሚኖሩ አሉ። ውጤቱ ምንድን ነው? ሞት ነው። እንደ መንፈስ ፈቃድ የሚመላለሱ አሉ። ውጤቱ ሕይወት ነው። እናንተ ግን ቁጥር 9 የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የእናንተ ወገን ግልጽ ነው። የትኛው ውስጥ እንደሆናችሁ ግልጽ ነው።
የእግዚአብሔር መንፈስ ካለባችሁ በስጋ የሚኖሩት የተባሉት አይደላችሁም። የእናንተ ጎራ እዚህ ነው። የእግዚአብሔር መንፈስ የሚመራቸው፣ የእግዚአብሔርን መንፈስ የተቀበሉ፣ የሚቀጥለው ሳምንት እናያለን። የልጅነትን መብት የተቀበሉ፣ እግዚአብሔር በልጁ በኩል ልጁ አድርጎ የተቀበላቸው ሰዎች፣ እነሱ ድንኳን ውስጥ ነው መኖራችሁ፣ ክልላችሁ እዚህ ነው መኖሪያው። ስለዚህም ልክ እንደዛው act አድርጉ ማለት ነው። እዚህ እየኖራችሁ እንደነዛ act አታድርጉ። ቦታችሁ እዚህ ከሆነ፣ ክልላችሁ እዚህ ከሆነ መኖር ያለባችሁ እንደዚህ ነው። ይቅርታ፣ ክልላችሁ እዚህ ከሆነ አልኩ አይደል? ድንኳናችሁ ይሄ ከሆነ መኖር ያለባችሁ እንደሱ ነው። ስለዚህ አንዳንድ ቀን እንደዛ መኖር የለባችሁ። እንደ መንፈስ ፈቃድ እንድትኖሩ ይጠበቃል። ለዚህ እግዚአብሔር መንፈሱን ሰጥቷቸዋል። በልጁ በክርስቶስ ኢየሱስ፣ ክርስቶስ ኢየሱስን ከሙታን ያስነሳው መንፈስ ይላል። ያ መንፈስ በእናንተ ዘንድ ካለ ለሚሞተው ሰውነታችሁ ምንን ይሰጠዋል? ሕይወትን ይሰጠዋል። ስለ መንፈስ ቅዱስ ባለፈው ስላየን ነው ያልገባሁበት። ሕይወትን ይሰጠዋል። ስለዚህ ያ መንፈስ፣ ክርስቶስን ከሞት ያስነሳው ያ መንፈስ እናንተንም transform የሚያደርግ ነው ይላል። ስለዚህ ክርስቲያኖች የሚለወጡት፣ ከሞት ወደ ሕይወት የሚለወጡት በመንፈስ ቅዱስ ነው። ስለዚህ ራሳችሁ የሥጋን ስራ ግደሉ ብሎ አልተዋቸውም። አዎ ድርሻ አለን፣ ግን ደግሞ በማን ታግዘን ነው የምናደርገው? በመንፈስ ቅዱስ ታግዘን ነው የምናደርገው። እግዚአብሔር የሚያስችል አቅም ሰጥቶናል። እግዚአብሔር የሚያቆም የሚያጸና ጸጋ ሰጥቶናል። መንፈስ ቅዱስን ስንቀበል ዓለማዊነትን ማሸነፍ እንድንችል፣ የሥጋ ስራን መግደል እንድንችል፣ አቅጣጫ ሁሉ የሚያመለክተን ጉልበት የሚሰጠን እግዚአብሔር ራሱን ነው የሰጠን። የእግዚአብሔር መንፈስ በውስጣችን አለ። ክርስቶስ በውስጣችን አለ። እግዚአብሔር በውስጣችን አለ። በዛ ኃይል መሰረት ደግሞ እንደ መንፈስ ፈቃድ መኖር እንችላለን። ታስታውሱ እንደነበር ባለፈውም እንዳልነው እግዚአብሔርን ማስደሰት ይቻላል። በእግዚአብሔር መንፈስ በመታገዝ ሕግ ያልቻለውን ነገር፣ ከስጋ ድካም የተነሳ ሕግ ያልቻለውን ነገር አሁን ግን እኛ ክርስቶስ በመስቀል ላይ በተሰቀለ ጊዜ ኃጢአት በክርስቶስ ውስጥ ከመቀጣቱ የተነሳ፣ የእግዚአብሔር መንፈስ ከመቀበላችን የተነሳ፣ በእግዚአብሔር መንፈስ ከመመራታችን የተነሳ እግዚአብሔርን ማስደሰት ይቻላል ብለናል። ስለዚህ እግዚአብሔርን እያስደሰትን መኖር እንችላለን። ዛሬ የምናሰምርበት አንድ ነገር ግን ምንድን ነው? Passive አይደለንም። የእግዚአብሔር ብቻ ሳይሆን የእኛም ድርሻ አለበት። ስለዚህ መልእክቱ ሲሰበሰብ ኮምጨጭ ያለ መልእክት ነው ያለው። ምንድን ነው? እንደ ስጋ ፈቃድ አትኑሩ፣ እንደ ስጋ ፈቃድ አትኑሩ ነው የሚለው። መኖር ያለባችሁ እንዴት ነው? እንደ መንፈስ ፈቃድ። ይቻላል? ይቻላል? እስቲ ይቻላል? ይቻላል። እንጸልያለን። የተሰጠን ህይወት ድንቅ ህይወት ነው። በክርስቶስ ሞት የተቀበልነው ህይወት ድንቅ ህይወት ነው። በክርስቶስ ስራ ብቻ ነው። ራስን የመካድ ውጤትም አይደለም። በክርስቶስ ስራ የማመን ብቻ ነው። ያንን ህይወት ግን፣ ያንን ውብ ህይወት እያጣጣምን ለመኖር ግን የስጋን ስራ እየገደልን፣ ራሳችንን እየካድን በየዕለቱ መስቀላችንን ተሸክመን ልንኖር ግድ ነው። አለበለዚያ ህይወቱ አለ፣ ህይወቱ ተፈቅዷል፣ ግን አናጣጥመውም። በየዕለቱ ህይወታችን enjoy አናረገውም፣ አንገልጠውም። ያንን የመሰለ ውብ ህይወት ይዘን በየምናምኑ እንራኮታለን። ለዚህ መፍትሄው ተጨማሪ መንፈስ ቅዱስ እንዲሰጠን መጠየቅ አይደለም። መንፈስ ቅዱስ አንድ ነው። እኛ ይበልጥ እያስገዛን፣ እኛ ይበልጥ የስጋን ስራ እየገደልን፣ እሱ ይበልጥ እንዲገለጥብን ራሳችንን more እየሰጠን መሄድ ነው። በየዕለቱ የምናደርጋቸው ጥቃቅን ነገሮች ናቸው ይህንን የሚወስኑት። እሱን ሁሉ የምናደርግ ከሆነ ቅድስና second nature ኣችን ነው የሚሆነው። ቸርነት፣ በጎነት፣ መልካምነት፣ የዋሃት፣ ይቅርባይነት፣ እነዚህ ሁሉ እንደ ሁለተኛ ተፈጥሯችን ነው የሚሆኑት። በየዕለቱ የምናደርጋቸው ጥቃቅን ነገሮች። ምናልባት ዛሬ ለመጀመሪያ ጊዜ ወደዚህ ስፍራ የመጣችሁ ሰዎች፣ ሕይወታችሁን ለክርስቶስ ያልሰጣችሁ ሰዎች ካላችሁ የመዳን ቀን ዛሬ ነው። ይሄ ድንቅ ጉዞ የሚጀምረው ክርስቶስ ኢየሱስን በማመን ነው። እግዚአብሔር ሰርቶ የጨረሰው ነገር ነው። የሆኑ ጥረቶች፣ ልፋቶች በማድረግ አይደለም የምንድነው፣ በማመን ብቻ ነው። ዛሬ ያወራነው ካመንን በኋላ እንዴት መኖር እንዳለብን። ስለዚህ የመዳን ቀን ዛሬ ነው። ትኖሩ ይሆን? በዚህ ጉባኤ ሕይወታችሁን ለክርስቶስ ያልሰጣችሁ፣ ካላችሁ እጃችሁን ታሳዩኛላችሁ፣ ወይም ደግሞ በኋላ አገልጋዮችን ታናግራላችሁ። ቆመን እንጸልይ። የቀረ ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን ስላረክልን ድንቅ ነገር፣ ስለተቤዠህን፣ የመንፈስ ቅዱስ ማደሪያ ስለሆንን፣ እግዚአብሔር ሆይ በዋጋ ስለተገዛን፣ ባለቤት ስላለን፣ ሕይወታችን ባለቤት ስላለው፣ አንተ ስለሆንክ ባለቤቱም እናመሰግንሃለን። እግዚአብሔር ሆይ የተደረገልን ቸርነት ታላቅ ነው። እንዳንተ ፈቃድ የመኖር ዕዳ አለብን። በየዕለቱ ጌታ ሆይ እንደ መንፈስ ፈቃድ የመኖር ዕዳ አለብንና እግዚአብሔር ሆይ በአግባቡ መኖር እንድንችል አግዘን። ሁሉ ተሰጥቶናል። ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተደርጎልናል። እግዚአብሔር ሆይ በማስተዋል የስጋን ስራ እንድንገድል፣ በማስተዋል ጥልን፣ በማስተዋል ክርክርን፣ በማስተዋል ይቅር አለማለትን፣ በማስተዋል ጌታ ሆይ ቂመኛነትን መግደል እንድንችል፣ በማስተዋል ምስጋና ያለበትን፣ ፍቅር ያለበትን፣ ጥበብ ያለበትን፣ ምስጋና ያለበትን ነገር መከተል እንድንችል እግዚአብሔር ሆይ እርዳን። ሁሉን ሰጥተህናል። የተጋረደብን ነገር ካለ በኢየሱስ ክርስቶስ ስም ገለል ብሎልን በየቀኑ እግዚአብሔር ሆይ በእርምጃችን ቅድስናን እንድንከተል እርዳን። ጌታ ሆይ አንተን መምሰል አለብን። ልጅህ ክርስቶስ ኢየሱስን ስትሰጠን ስንድን እያንዳንዳችን የልጅህን መልክ እንድንመስል ወስነሃል። እግዚአብሔር ሆይ ቅድስናን እንድንከተል ወስነሃል። አንተ ቅዱስ እንደሆንክ ቅዱሳን እንድንሆን ተጠርተናል። ስለዚህ እግዚአብሔር ሆይ ይሄ የየዕለት ጉዞ ነውና በሕይወት ሳለን በየቀኑ የምናደርጋቸውን ውሳኔዎች ይመለከታልና በእያንዳንዱ ውሳኔያችን እንደ መንፈስ ፈቃድ እንድንመላለስ እርዳን። በእያንዳንዱ ውሳኔያችን ከስጋ ፈቃድ እንድንሸሽ፣ ከስጋዊነት እንድንሸሽ፣ ከስጋዊ አስተሳሰብ እንድንሸሽ፣ ስጋዊ አስተሳሰብን እንድንጠየፍ፣ መንፈሳዊ አስተሳሰብን ጌታ ሆይ እንድንናፍቅ እርዳን። ችላ እንዳንል፣ ጥቃቅን ነገሮችን ችላ እንዳንል አንተ አግዘን። ስለረዳህን ስላገዝከን ተመስገን። ክብርና ምስጋና ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ።